ውስጧ ያለውን ተስፋ ብዙ ነገር ገላ ለሰው ለቤተሰብ የምትኖር ናት እና በጣም ክብር አለኝ ለእናንተ፣ ለራሴም ክብር አለኝ፣ ለሌላኛዋም እህቴ ክብር አለኝ። ለምን እኔም አንደኛዋ ስለሆንኩኝ። አሁን እኔ ያለሁት በአረብ ሀገር ስለሆነ ስለ አረብ ሀገር በደንብ ይገባኛል። ህመማችን፣ ቁስላችን፣ የውስጣችን ሁሉ ነገር ይገባኛል። ለምን ስላለሁበት ማለት ነው። እና ሁሉ ነገር ከቀን ወደ ቀን ተስፋ የሚያስቆርጥ፣ ከቀን ወደ ቀን የሚያደክም ቢሆንም ግን እግዚአብሔር ስላለ፣ እንደየእምነታችን ሙስሊሞችም ደግሞ አላህ ስላለ እንደየእምነታችን ተስፋ አድርገን ነገን ለመሻገር እንሮጣለን። እና በየጃዛ ቤቱ በየቦታው ተስፋ በመቁረጥ፣ በህመም፣ በማጣት፣ ጓደኛ ስለራቀ ብዙ ነገር እያሳለፋችሁ ያላችሁ ሳላት ግን እስላምን ብቻ የምፈልግ ከሆነ፣ እኔም ክርስቲያንን ብቻ የምፈልግ ከሆነ አግባብ አይደለም። እኔ ክርስቲያን ስለሆንኩኝ ነጠላ ስለለበስኩኝ ብቻ እዚህ ጋር ተቸግሬ እስላሟ እህቴ አልፋኝ የምትሄድ ከሆነ ልክ አይደለም። እኛ በቃ ኢትዮጵያዊ ነን። ኢትዮጵያውያኖች ደግሞ እንደዚህ አይነት ባህሪ የለንም። ምክንያቱም እርስ በርስ ተረዳድተን አንዱ የሌለው አንዱ ጋር ካለ በር ከፍተን ገብተን አብረን በልተን አብረን ጠጥተን አሰላሙ አለይኩም እንደምን ዋላችሁ።
ሰላም ለእናንተ ይሁን ውድ የክርስቶስ ቤተሰቦች፣ የማህበረ አትናቴዎስ ቲዩብ ተከታታዮች እንደምን ከረማችሁ? ሰላማችሁ ባላችሁበት ይብዛልኝ። ዛሬ የምገኘው ያው ትንሽ ነፋሻማ ቦታ፣ በጣም ደስ የሚል አረንጓዴ የሆነ መንፈስን የሚያድስ ቦታ ነው። አንዳንዴ ያው ወጣ ብለን አየር መውሰድ ጥሩ ነውና ለዛ ነው ዛሬ ይዤላችሁ የመጣሁት። እንግዲህ ዛሬ ይዤላችሁ የመጣሁት አዲስ ፕሮግራም ምንድን ነው? እርስ በራሳችን የስደት ህይወታችንን የምንወያይበት እንግዳ ይዤላችሁ መጥቻለሁ ማለት ነው። ሁላችንም በስደት ህይወት ላይ ምን መልካም ነገር አገኘን ወይም ምን መጥፎ ነገር አጋጠመን፣ ለሌሎች ትምህርት የሚሆን ሌሎች ፕሮግራሞችን ነው ይዤላችሁ የመጣሁት ማለት ነው። ሁላችንም ቅድሚያ ከራሳችን እንጀምር ብለን ነው ሌሎችንም እያስገባን ከእያንዳንዳችን ህይወት የምንማረውን ፕሮግራም የምንማረውን ትምህርት እንድንማማር ነው ማለት ነው። እርስ በራሳችን እንድንማማር ወንድሞችም እህቶችም ካላቸው ተሞክሮ እንዲያካፍሉን እንዲሁም ደግሞ ከነሱ ህይወት እኛ የምንማርበት ይሆናል ማለት ነው። አሁን እንግዲህ ዛሬ አዲስ እንግዳ ይዤላችሁ መጥቻለሁ። እንግዳዬን አስተዋውቃችኋለሁ። ጠብቁኝ። የዛሬዋ እንግዳዬ እህቴ ናት ማለት ነው። ያው ሩቅ ከምንሄድ መጀመሪያ እርስ በራሳችን ያለውን ነገር እንድንነጋገር ነው። እሺ እህቴ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና
የመጀመሪያዋ እንግዳዬ ናት ማለት ነው። እንግዲህ ከዚህም በኋላ ይቀጥላል። እስኪ ያለሽበት ቦታ ምንድን ነው? እንዴት አየሽ?
Wow፣ ያለሁበት ቦታ ያው አልአይን ኤመሬት ውስጥ የሚገኝ ጀሃሊ የሚባል አካባቢ ነው ያለሁት። በጣም ደስ የሚልና ነፋሻማ የሆነ መንፈስን የሚያድስ ደስ የሚል ቦታ ነው ያለሁት።
Wow፣ በጣም ደስ ይላል። እኔም እያየሁት ነበረ። በጣም መንፈስን የሚያድስ ቦታ ነው እና በጣም ደስ ብሎናል ማለት ነው። እኛም የመጣ ነው እንግዲህ የወፎችን ዜማ እየሰማን አረንጓዴውን ነገር እያየን፣ እስኪ ከቤቱ ወጣ ብለን አረንጓዴውን ነገር እያየን በአይናችንም ብዙ ነገር እየተመለከትን ከእናንተ ጋር ለማሳለፍ ነው። ለእናንተም ደግሞ ደስ እያላችሁ እንድትከታተሉ ነው ማለት ነው። እንግዲህ ዛሬ ይዘንላችሁ የመጣ ነው በስደት ህይወታችን ያሳለፍናቸውን ነገሮች እንዲሁም የህይወት ተመክሯችን የምንወያይበት ቀን ነው ማለት ነው። እንግዲህ እህቴ ፈቃደኛ ሆነሽ ስለመጣሽ ከልብ አመሰግናለሁ። አሁን ወደሚቀጥለው ጥያቄ እገባለሁ ማለት ነው። እስኪ መጀመሪያ አንቺ ለተመልካቾች ራስሽን አስተዋውቂልኝ።
እሺ፣ እኔ ሄለን እባላለሁ።
እሺ ሄለን፣ ክርስትና ስምሽስ?
ትርስተ ገብርኤል።
አዎ ሄለን ወይም ትርሲተ ገብርኤል ያው ብዙ ጊዜ አብዛኞቻችሁ ታውቋታላችሁ። አብረን የምናገለግለው ማለት ነው። በዝማሬ አብረን እናገለግላለን ማህበረ አትናቴዎስ ላይ ብዙዎቻችሁ ታውቋታላችሁ። እንግዲህ ዛሬ እህታችን ሄለን ከራሷ የህይወት ተሞክሮ እኛን ያስተምረናል፣ እኔ ያለፍኩበት ህይወት ለሌላው ትምህርት ነው የምትለውን በስደት ህይወት ሆና ያገኘችውን ጥቅም እንዲሁም ደግሞ ከሀገር ቤት በምን ምክንያት እንደመጣች፣ አሁን ያለችበት ህይወት ምን እንደሚመስል እነዚህን ነገሮች ትነግረናለች ማለት ነው። እስኪ አሁን በስደት ህይወትሽ እንዴት ነሽ? አሁን ባለሽበት ማለት ነው። ስደት ህይወት እንዴት ነው? ምን ይመስላል?
እሺ እህቴ አመሰግናለሁ። በመጀመሪያ ደረጃ ማህበራት ማቴዎስ ላይ ተገኝቼ ስላለኝ በአረብ ሀገር ስላለኝ ህይወት ወይም ደግሞ ተሞክሮ ለሌሎች እንዳካፍል እድሉን ሰጥተሽን ስለጋበዝሽኝ በጣም አመሰግናለሁ። የመጀመሪያ እንግዳሽ ስላደረግሽኝ አመሰግናለሁ።
እኔም አመሰግናለሁ።
አረብ ሀገር ምን ይመስላል? አረብ ሀገር በእርግጥ ያው የስደት ጥሩነት የለውም። ስደት ያው ስደት ነው። እንደ እናት ሀገር እንደ ሀገርሽ የሚሆን ምንም ነገር የለም። ሀገር ሀገር ነው። መቼም ቢሆን የማትረሳ ናት እና ቢሆንም ግን ያው ሰርተን ራሳችንን ለመለወጥ እና ኑሮን ለማሻሻል ቤተሰብንም ደግሞ በተለያየ ነገር ለመደጎም ራሳችንንም ለመለወጥ ስለመጣን ሳንወድ በግዳችን ያው አሜን ብለን እንቀበላለን ማለት ነው። በእርግጥ ኑሮን ወይም ደግሞ ስደትን እንድትጠዩ የሚያደርገው ነገር ያለው በስደት ያለው challenge ነው። ማለትም ያለው ነገር ነው የሚያሰለችሽ፣ በጣም የስራው ድካም ያለው ነገር እንድትሰለችና እንድትጠይ ያደርግሻል ማለት ነው። እና ያው ጥሩም ነው፣ ጉዳትም አለው፣ ጥቅምም አለው። ያው ከሰራሽ ትጠቀሚያለሽ፣ ሰርተሽ ራስሽን ትለውጫለሽ። በዛው ልክ ደግሞ ብዙ እህቶች አሉ ከኛ መሀል ትናንትና የነበሩ ዛሬ የሌሉ፣ በየሆስፒታሉ ታሞ በየሆስፒታሉ ያሉ ስንት እህቶቻችን ወንድሞቻችን አሉ። እና ይሄን ስታስቢ በጣም ያማል፣ ውስጥን ይሰብራል። እህቶቻችንን ወንድሞቻችንን በየሆስፒታሉ ሄደን ስንመለከት በእውነት ስደት ለምን ስደት አይኑ ይጥፋ ብለን ብዙ ጊዜ እንናገራለን። እና ይሄ ነገር ያሰለቻል፣ ያስጠላል፣ ያደክማል። አንዳንዴ ደግሞ ያው ሰርተው ራሳቸውን ለውጠው ጥሩ ደረጃ ደርሰው አርአያ የሆኑ ሰዎችን ስታይ ደግሞ ስደት መልካምነትም አለው፣ ለካ ሰርቶ ራስን መቀየር ይቻላል ብለን ራሳችንን ያው እንነግራለን፣ እናበረታለን ማለት ነው። ይህን ይመስላል።
እሺ እህቴ በጣም አመሰግናለሁ። ያው በስደት ህይወት ውስጥ ያለውን ነገር ከብዙ ባጭሩ ገልጻልናለች። እሺ ሌላው በስደት ህይወት ላይ ሆነሽ የገጠመሽ ገጠመኝ ያዘንሽበት፣ በስደት ህይወት ላይ ሆነሽ ያዘንሽበትን እስኪ የምታስታውሽውን ነገር ንገሪኝ። ስደት ብዙ ነገር ያሳዝናል አውቃለሁ፣ ግን ይሄንን ቀን አልረሳውም የምትይውን ቀን ብትነግሪኝ።
እውነት ለመናገር በስደት በጣም ብዙ ነገሮችን አሳልፌያለሁ። በእርግጥም በእኔ እድሜ እኔ በልጅነቴ አሳልፈዋለሁ ብዬ የማላስበው አልፈዋለሁ ወይ ይሄ ቀን ያልፋል ወይ ብዬ ያልኩበትና እጅግ በጣም ውስጤ የተሰበረበት በጣም ያዘንኩበት መሽቶ የማይነጋ እስኪመስለኝ ድረስ ውስጤን የታመምኩበት ጊዜያቶች ነበሩ። ሆኖም ግን እግዚአብሔር ይመስገን በስደት ከምናተርፋቸው ትርፎች ሁሉ በላይ ከገንዘብም ከወርቅም ከምንም በላይ እግዚአብሔርን መደገፊያችን ምርኩዛችን ስለምናደርግ እግዚአብሔርን ያ ቀን አልፎ ተሻግረነው አዲስ ቀንን ስናይ አሃ ለካ አለፍኩት፣ ነገም ደግሞ ከዚህ የባሰ እንኳን ቢመጣብኝ አልፏለሁ እሻገረዋለሁ ብለን ተስፋ ስለምናደርግ ያው እኔም የነበረኝን ነገር ተሻግሬዋለሁ። ሰው ነኝና ብዙ ውጣ ውረዶችን አልፌያለሁ። ማለትም ያው የቋንቋ ለማወቅ ራሱን የቻለ challenge ነው፣ ከባድ challenge ነው እሱ ራሱ። ሌላ
ያስባለው። ሌላው እስኪ በስደት ህይወት ላይ መንፈሳዊ ህይወት ምን ይመስላል?
ያው ቅድምም ጠቀስ ለማድረግ ሞክሬያለሁ። በስደት ዓለም ላይ እያለን እምነት ሃይማኖትና ስደት ምን ይመስላል ነው አጠቃላይ ጥያቄሽ እንደገባኝ ከሆነ ማለት ነው። እና ስደትና እምነት በጣም ደስ ይላል። ሁሉንም ነገር ትተይና ዓለምንም ትረሺና ገንዘብንም ትረሺና ሁሉን ነገር ትተሽ እግዚአብሔርን ብቻ መደገፊያ ታደርጊያለሽ። እግዚአብሔርን ከምንም ነገር በላይ እንደ ውሃ የምትጠሚበት እንደ ምግብ የምትራቢበት ሰዓት አለ። ለምን በቃ ጓደኛ ላይኖርሽ ይችላል ብዙ ጊዜ፣ ወይም ደግሞ ከማዳም ቤት ላትወጪ ትችያለሽ። ኮንትራት ከሆንሽ በተለይ አትወጪም፣ ወደ ውጪ የማታይበት የፀሐይ ብርሃን እንኳን የማታይበት ጊዜ አለ እና በዛን ሰዓት እግዚአብሔር እንደ ቅርብ ጓደኛሽ፣ እንደ ቅርብ በጣም በቃ ማለት ጥልቅ ብለሽ ከሱ ጋር ፊት ለፊት አሁን እኔ አንቺን እንደማናግረው የምታነጋግሪበት ጊዜ አለ እና እምነትን የምታጠነክሪበት፣ ማንነትሽን የምትለይበት፣ የእምነት ደረጃሽን፣ መጽሐፍ ቅዱስ ምን ያህል አውቃለሁ፣ ሃይማኖቴን ምን ያህል አውቄያለሁ፣ ምን ያህል ተረድቻለሁ፣ የቱ ጋር ነው ያለሁትኝ እኔ እንዴትስ ነኝ ብለሽ ራሳችንን የምንጠይቅበት ቦታ ነው ይሄ ቦታ። እና ለእኔ በጣም ትልቅ ትምህርት፣ በጣም ትልቅ ነገር ያገኘሁት በስደት ነው፣ በተለይ በሃይማኖቴ ማለት ነው። ለምን እኔ ሀገሬ እያለሁኝ ቤተ ክርስቲያን ዳርና ዳር ሆኖ እኔ መሀል ላይ ነው ቤታችን ያለውና ቅዳሴ ሲቀደስ ትራስ አንስቼ ጆሮዬ ላይ አድርጌ የምተኛበት ጊዜ ሁላ ነበረ። ቅዳሴ በቃ ድምፁ ረበሸኝ በማለት ማለት ነው። ይሄ ምንድነው? ያው መንፈሳዊ እውቀት ከማጣትም አንጻር ነው። ብዙም ካለማስተዋል ከልጅነትም ሊሆን ይችላል፣ ወይም ደግሞ ከወጣትነት ሊሆን ይችላል። ያው የተለያየ reason ኦች አለን እያንዳንዳችን ማለት ነው። ግን ይሄ ሁላ ነበረ። እዚህ ቦታ ላይ ስንመጣ ግን አንድና አንድ ሁል ጊዜ የምናስበው እግዚአብሔርን እና እግዚአብሔርን ነው። ምንም ነገር ከፊታችን ቢመጣ በቃ እሱ አለኝ ብለን ጥብቅ አድርገን ሃይማኖታችን እንይዛለን። ያለንን ጊዜ በመጽሐፍ ቅዱስ በመጠየቅ በመረዳት ጊዜያችንን እናባክና ማለት እናጠፋለን እዛ ነገር ላይ ማለት ነው። እና የበለጠ ከሱ ጋር የምንኖርበት ጊዜ ነው የሚሆነው። የስደት ህይወቴ ለእኔ እንደዚህ ነው የሆነልኝ እና ወደ እግዚአብሔር ቤት የበለጠ እንዲጠጋ፣ መከራዬን እግዚአብሔር ላይ ተደግፌ እንዳልፍ፣ ጠንካራ እንድሆን፣ ከምንም ነገር በላይ ደግሞ አምላኬን እንድወደው አድርጎኛል ማለት ነው። በፊትም እወደዋለሁ፣ ግን ያው የበለጠ ማለት ነው።
እሺ እህቴ በጣም አመሰግናለሁ። አገላለጽሽ በጣም ደስ ይላል። ያው በስደት ህይወት ውስጥ ሆነን ከእግዚአብሔር ጋር እንደመኖር የሚያስደስት ነገር የለም። ምንም ብናጣ ምንም ቢኖረንም ሁሉም ነገር ይመጣል ይሄዳል። ሀብት ይመጣል ይሄዳል። ጓደኛ ይመጣል ይሄዳል። ሁሉም ነገር ይፈራረቃል። ብርሃንና ጨለማ እንደሚፈራረቅ ሁሉ ሁሉም ነገር ይፈራረቃል። ግን ከእግዚአብሔር ጋር እንደመኖር የሚያስደስት ነገር የለም። እውነት ባገላለጽሽ በጣም ደስ ብሎኛል። እኔም ተመስጬ እያዳመጥኩ ነበረ። እና ሌላው እስኪ በስደት ህይወት በተለይ በአሁን ጊዜ አሁን ያለንበት ወቅት በጣም አስቸጋሪ ነው። ከስራ የተፈናቀሉ ብዙዎች አሉ። ስራ በማጣት ከሚሰሩበት የወጡ፣ በተለይ በስደት ሀገር ውስጥ ያሉ በቃ ምንም ነገር መናገር ከሚከብደው በላይ የሆነብን ጊዜ ላይ ያለ ነው፣ በዚህ በበሽታው ምክንያት ማለት ነው። እና ስራ በማጣት አይምሯቸውን አጨናንቀው በየማረፊያ ቤታቸው ያሉ ብዙዎች አሉ። እና ለእነሱ እስኪ ምን መልእክት አለሽ? ማለቴ አሁን ጥያቄውን እንትን ልበልልሽ እና ስራ ማጣት፣ ገንዘብ ማጣት፣ ብዙ ነገር ማጣት አለ። ምናልባት ትላንት ነበሩን ብዙ ጓደኞች፣ ትላንት የነበሩን ብዙ ጓደኞች አሁን ላይኖሩ ይችላሉ። ምክንያቱም አሁን ስራ የለንም፣ ብዙ ነገር የለንም። እነዚህ ነገሮች ከኛ ገለል ሲሉ እስኪ በምን አይነት ህይወት ነው መቀጠል ያለብን? ምክንያቱም ገንዘብ የለም፣ ጓደኛ የለም፣ ስራ የለም። ግን በማረፊያ ቤታችን ቁጭ ብለን የምንጨናነቅ ብዙዎች አለን። እስኪ ለእነሱ ምን መልእክት አለሽ? በአንቺ ማለት ነው፣ ከአንቺ ተሞክሮ ተነስተሽ።
እሺ አመሰግናለሁ በድጋሚ። ያው እኔ የምነግራቸው ወይም ማስተላለፍላቸው መልእክት በጣም እውነት ለመናገር እኛም በተለይ አሁን ያለንበት ሰዓት ያለንበት ጊዜ በጣም የሚያስጠላ፣ ሰው ከሰው የተራራቀበት፣ እርስ በርሳችን የተራራቅንበት፣ ቤተክርስቲያን የተዘጋጋበት፣ ብዙ ነገር ተስፋ የሚያስቆርጡ ነገሮች ያቀድናቸው ብዙ ነገሮች ሊኖሩ ይችላሉ። ግን ያንን ነገር ሁላ በዚህ በበሽታው የተነሳ አጥተን ሊሆን ይችላል። ከራሴ ስነሳ ብዙ ነገር ከጓደኞቼ ጋር አስቤ ብዙ ነገር ፕሮግራም አድርገን በዚህ በበሽታ ምክንያት ግን ልንሰራው ወይም ደግሞ ልናደርገው አልቻልንም። ስራ አጥተን ከ7 እና ከ8 ወር በላይ ተቀምጠናል፣ ተቀምጠንም ነበረ። ሆኖም ግን ሁሉም ነገር ይታለፋል። ያው ከምንም ነገር በላይ እኛ እንዳልኩት ቅድም እንዳልኩትኝ ደግመዋለሁ፣ ከምንም ነገር በላይ ማግኘትም ማጣትም ለቅሶም ሀዘንም ደስታም ለኛ ምንም ነገር ብርቃችን አይደለም። በተለይ በተለይ በአረብ ሀገር ያለነው ሰዎች ምንም ነገር ብርቃችን አይደለም። ለምን? ሁሉንም ነገር እያየነው ሁሉንም ነገር እያለፍንበት ስለሆነ። እኔ በነገራችን ላይ የአረብ ሀገር ሴት ለእኔ ከማንም በላይ ናት፣ ከምንም ነገር በላይ ናት። ስለ እውነት ነው የምላችሁ። ማለት በጣም እወዳችኋለሁ፣ በጣም አከብራችኋለሁ። እኔ እንጃ አላቅም። ለምን መሰላችሁ? እኔ ራስ እዚህ ጋር ሰው ራሱን መስዋዕት እያደረገ እዛ ጋር ሻማ ሆና ነው። ሻማ መባል ራሱ ሲያንሳት ነው። እሷ ከሻማም በላይ ናት። የራሷን ህይወት አጨልማ፣ የራሷን ህይወት ትታ፣ የራሷን ኑሮ ትታ የሌላውን ሰው የምትኖር ናት። የሌላውን ሰው ብርሃን ልታበራ የምትኖር ናት። እድሜዋን፣ ልጅነቷን፣ እውቀቷን፣ ውስጧ ያለውን ተስፋ ብዙ ነገር ገላ ለሰው ለቤተሰብ የምትኖር ናት እና በጣም ክብር አለኝ ለእናንተ፣ ለራሴም ክብር አለኝ፣ ለሌላኛዋም እህቴ ክብር አለኝ። ለምን? እኔም አንደኛዋ ስለሆንኩኝ። አሁን እኔ ያለሁት በአረብ ሀገር ስለሆነ ስለ አረብ ሀገር በደንብ ይገባኛል። ህመማችን፣ ቁስላችን፣ የውስጣችን ሁሉ ነገር ይገባኛል። ለምን? ስላለሁበት ማለት ነው። እና ሁሉ ነገር ከቀን ወደ ቀን ተስፋ የሚያስቆርጥ፣ ከቀን ወደ ቀን የሚያደክም ቢሆንም ግን እግዚአብሔር ስላለ፣ እንደየእምነታችን ሙስሊሞችም ደግሞ አላህ ስላለ እንደየእምነታችን ተስፋ አድርገን ነገን ለመሻገር እንሮጣለን። እና በየጃዛ ቤቱ በየቦታው ተስፋ በመቁረጥ፣ በህመም፣ በማጣት፣ ጓደኛ ስለራቀ ብዙ ነገር እያሳለፋችሁ ያላችሁ እህቶቼ ወይም ወንድሞቼ ወይም እናቶቼ ወይም አባቶቼ፣ ይህ ቀን ያልፋል። እግዚአብሔር አዲስ ቀን ያመጣል። ሁሉም ነገር ዛሬ እንደ ጨለማ አይቀርም፣ ነገ ደግሞ ብርሃን ይሆናል። ምክንያቱም ጨለማ የሚሆነው ሊነጋ ስል ነው። መከራና ችግር የሚደራረበው ደግሞ መልካም ቀን ሊመጣ ስል መጥፎ ቀናቶች አሉ። ስለዚህ መጥፎ ቀናቶችን ደግሞ እያመሰገኑ በምስጋና፣ ክርስቲያኑ እግዚአብሔር ይመስገን ሲል፣ ሙስሊሙ ደግሞ አልሐምዱሊላህ ሲል ሁሉ ነገር ያልፋል። ሁሉ ነገርን እንሻገረዋለን በምስጋና ማለት ነው። ምክንያቱም ጠላታችንን ዲያብሎስን ድል የምንነሳው በምስጋና ነው። በማግኘታችን በማጣታችን ስናመሰግን ካለን ነገር ይልቅ የሌለን ነገር ሳይኖረን እንኳን ደስተኛ እንሆናለን። እኔ ሳይኖረኝ ደስተኛ ነኝ። ምንም ነገር ዝም ብሎ 5 ሳንቲም ኪሴ ውስጥ ሳይኖር ደስ ይለኛል። ለምን? እግዚአብሔር ከኔ ጋር ስላለ። ለምን? በእግዚአብሔር ደስ ይበላችሁ፣ ደግሜ እላችኋለሁ፣ በጌታ ደስ ይበላችሁ አይደለም የሚለው ወንጌላችን። ስለዚህ ደስ ይለኛል በሱ። እና ሁላችሁም ያልፋል፣ እንሻገረዋለን። ነገ አዲስ ቀን ይመጣል። ትስቃላችሁ፣ እንስቃለን። ሀገራችንም ገብተን በሰላም እንኖራለን። ያሰብነው የወጠነው ሁሉ ነገር ራዕያችን ይሳካል እና ተስፋ አትቁረጡ። ሀገራችንን ደግሞ እግዚአብሔር አምላክ ሰላምን፣ ፍቅርን፣ አንድነትን ከዘረኝነት፣ ከጎጠኝነት፣ እርስ በርስ በሃይማኖት በዘር ከመቧጨቅ፣ ከመባላት፣ ከመገዳደል ፈጣሪ ይጠብቅልንና በሰላም ሀገራችን ገብተን በሰላም የምንኖርበትን ጊዜ ያምጣልን እላለሁ። በጣም አመሰግናለሁ።
እሺ እህቴ፣ በጣም አመሰግናለሁ። እኔ ከሚገባው በላይ በጣም ከጠየኩሽ በላይ መልሰሽልኛል። በጣም አመሰግናለሁ። እሺ፣ አንድ የመጨረሻ ጥያቄ ወይም ሀሳብ እንድትሰጪኝ ጠይቅና ከዛም ፕሮግራማችንን እንጨርሳለን ማለት ነው። ያው አሁን ስላነሳሽው ነው፣ በተለይ በዘረኝነት ባልሽው ላይ ሀገራችን ያለበት ነገር አሁን ትንሽ አሳሳቢ ነው በጣም ማለት ነው። በዘር፣ በጎጥ፣ በሃይማኖት ተከፋፍለን ሀገራችን ሁሉንም ሃይማኖት ይዛ ነው የምትኖረው። ኢትዮጵያ ውስጥ ብዙ ሃይማኖቶች አሉ። ዋነኛዋና የመጀመሪያ ኦርቶዶክስ ብትሆንም ብዙ ሃይማኖቶች አሉ። ግን አሁን ባለንበት ደረጃ ላይ በሃይማኖት ሳይሆን በዘር፣ በጎጥ፣ በሰፈር ተከፋፍለን ብዙዎቻችን እርስ በራሳችን እየተጠፋፋን ነው። የሀገር ውስጥስ ይሁን ሀገር ውስጥ ያሉት እስኪ እነሱ እግዚአብሔር ተጨምሮበት ሁሉንም ያረጋጋቸው። እኛ ባለንበት ሀገር ባለንበት ለምሳሌ እኛ የምንኖረው ዩናይትድ አረብ ኤሚሬት ውስጥ ነው፣ ዱባይ ውስጥ፣ አብዛኛው በዱባይ ስለምትታወቅ ነው የምንኖረው ዱባይ ውስጥ ነው። ነገር ግን አሁን ከቅርብ ጊዜ ወዲህ እርስ በራሳችን መኖር አልቻልንም። አብረን ትግሬ ከኦሮሞ ጋር መኖር አልቻለም። አማራው ከትግሬ ጋር መኖር አልቻለም። አማራው ከኦሮሞ ጋር መኖር አልቻለም። እርስ በራሳችን በምንቀመጥበት ኢጃዛ ቤት ወይም ማረፊያ ቤት እርስ በራሳችን እንበዳደላለን። እርስ በራሳችን ክፉ እናደርጋለን። ግን የምንኖርበት ሀገር የእስላም ሀገር ነው። ግን እነሱ እስላሞች ስለሆኑ እኛን ውጡ አላሉንም። በፍቅር ነው እያኖሩን ያሉት። በጣም ተዋደን መንገድ ላይ እንኳን ሲያዩን ሰላም ብለውን ነው የሚያልፉት። እኛ ራሳችንን ካከበረን እነሱም ያከብሩናል። ስናከብራቸው ያከብሩናል። እነሱ በሚፈልጉት መንገድ ከኖርን ሁሉ ነገር ምንም የተጓደለብን ነገር የለም። እግዚአብሔር ይመስገን። ሀገራችን ወጥተን መግባት አንችልም በዚህ ሰዓት። እዚህ ግን በኩለ ሌሊት እንኳን ሴት ልጅ ብቻዋን ብትሄድ ማንም ሰው ዞር ብሎ የሚያየት የለም። ለምን? ሀገር ውስጥ ያለው ሰላም፣ ሀገር ውስጥ ያለው ፍቅር፣ ለእያንዳንዱ ሕዝብ ያለው ፍቅር ነው ይሄንን ያደረገውና በየኢጃዛ ቤት ቁጭ ብለን አንቺ ኦሮሞ ነሽ ከኔ ጋር መኖር አትችይም፣ አንቺ አማራ ነሽ ከኔ ጋር መኖር አትችይም ብለን የምንጣላለን። ሀገራችን በሙስሊምና በክርስቲያን የተከፋፈልንበት ጊዜ አልነበረም። ከሙስሊሞች ጋር ነው ያደግነው። ከሙስሊሞች ጋር ነው። እኔ ክርስቲያን ነኝ፣ ግን ያደግኩት ከሙስሊሞች ጋር ነው። አብሬያቸው በልቼ፣ አብሬያቸው ተምሬ፣ በትምህርት ገበታም አብሬያቸው ኖሬያለሁ። በአስተዳደግም እናትና አባቴ ሙስሊሞች ቤት አስቀምጠው አሳድገውኛል። እነሱ ሲወጡ ለሙስሊሞች ነበር አደራ የሚሰጡኝ። ግን ያን ሁሉ ነገር አልፈን መተናል። ዛሬ በባዕድ ሀገር መከፋፈልን ምን አመጣው? ለምንድን ነው እንዲህ የምንከፋፈለው? እንደገና ደግሞ እርስ በራሳችን እየተቧደንን በቡድን በቡድን እየሆንን ሌላውን ማግለል፣ ሌላውን ማቅረብ። እኛ እኮ ወጣ ብንል በሆነ ነገር ልናልፍ እንችላለን። ወጣ ብንል ልንጣላ ወይም የዚህ ሀገር መንግስት የሆነች ጥፋት ቢያይብን ይዞ ሊወረውረን ይችላል ወደ ሀገራችን። እና በተለይ ኢጃዛ ቤት ሆነው እርስ በራሳቸው ተከፋፍለው በሀገር በጎጥ በሰፈር፣ ሀገር አይደለም ኢትዮጵያ ናት ሀገራችን፣ አንዷ ሀገራችን። በጎጥ በሰፈር ተከፋፍለን እስኪ ለምንወቃቀሰው፣ ለምንሰዳደበው፣ ለምንጣላው፣ እርስ በራሳችን ለምንባላው፣ በተለይ በዚህ በከፋ ዘመን ላይ፣ በመጨረሻዋ ዘመን ላይ ቁጭ ብለን እንደዚህ ለምንሆነው እስኪ ምንድን ነው ያለሽ አንቺ? ለእነሱ መልእክት እንድታስተላልፊላቸው ፈልጋለሁ።
እሺ፣ ጥሩ ጥያቄ ነው። ግን ያው መልእክቱን ማስተላለፍ የምትችይው ለሚሰማሽና ይህንን ነገር ሰምቶ ተቀብሎ ተግባራዊ ለሚያደርጉ እህቶቼ ጥሩና መልካም ነው። ግን አንዳንዴ እንዴት ነው ራሳችንን በቃ በዛ ነገር ሞልተን ደግሞ ተቀይረን ላለ ነው እኛ በምናስተላልፈው ነገር ቀርቶ በጣም ብዙ አባቶችና እናቶች ያስተላለፉት ነገርም አእምሯችንን ሊቀይር አልቻለም። የሰው ልጅ ሲጀመር በአደጋገርና ቴክኖሎጂ በጣም ብዙ ነገር ባለበት ቦታ ላይ ቁጭ ብሎ ዋይፋይ ስላገኘ ብቻ በዘርና በጎጥ ህዝብን እዛው ደሃውን ህዝብ የሚያባላ የሚያጨርስ ብዙዎች አለን። ሲጀምር በአደጋገር ላይ ተቀምጦ እንደዚህ አይነት የተመረዘ አስተሳሰብ መኖሩ ራሱ በጣም ያሳዝናልም ያሳፍራልም። ምክንያቱም በአደጋገርና እውቀት በሞላበት ምድር ስትኖሪ አንቺ ለሀገሬ ምን ልስራ፣ ምን ልፍጠር፣ እኔስ ምን ላድርግ ብለሽ እውቀትን ትሸምቻለሽ እንጂ ዘረኝነትን ወይም ጎጠኝነትን ለልጅ አታስተምሪም። ምንድነው ይሄ? ሲጀመር እኛ ሀገራችን በሰማይ ነው። እቺ ምድር ለኛ አልተሰጠችንም ማለት ትተነው የምንሄድ ነው፣ ትተናት ነው የምንሄደው ማለት እንኳንስ ምድር የምንኖርባት ምድር ቀርቶ እኛ ራሳችን የራሳችን አይደለንም። እኛ ራሳችን የራሳችን አይደለንም። እኛ የሌላ አካል ነን። የፈጠረን አምላክ እሱ ነው ስለኛ እንኳን ኃላፊነት መውሰድ የሚችለው ማለት ነው። እኔ ሰውነቴን ባቆሸሽኩ ቁጥር የሚጠይቀኝ አካል አለ። እኔ ሌላ ነገር ባደረኩ ቁጥር እጠየቅበታለሁ። ምክንያቱም እኔ ዋጋ ተከፍሎብኛላ፣ ዋጋ አለኝ፣ እግዚአብሔር ዋጋ ከፍሎልኛል። ስለዚህ ዘረኝነት ማለት ራስን ማቆሸሽ ነው፣ ህሊና ማርከስ ነው። በጣም እግዚአብሔር ከማይወዳቸው ነገሮች ውስጥ ዘረኝነት ነው እና ይሄ ተገቢ ነው ብዬ አላስብም። እኔ አግባብ አይደለም። ዘር ለማንም አይበጅም። ዘር ለእህል ብቻ ነው እና ዘር መቁጠሩ ቀርቶብን ባለንበት አካባቢ እውቀትን ገብይተን የተሻለን ነገር አድርገን ሀገራችንን እንዴት እናሳድግ፣ እንዴት ከድህነት እንውጣ፣ እንዴት እንደግ፣ እንዴት ልለወጥ ነው እንጂ በተሻለ ቦታ እየኖርን የማይሆን አስተሳሰብ፣ በዘር የኦሮሞ እጃዛ ቤት ብቻ፣ የአማራ እጃዛ ቤት ብቻ፣ የእንትና የእንትና በጣም ያስጠላል። የእውነት ያስጠላል። ማለት ልክ አይደለም። ክርስቲያኖች ነን እንላለን፣ ማህተብ አስረናል፣ ግን እግዚአብሔር የሚወደውን ነገር እያደረግን አይመስለኝም። ይሄ ልክ አይደለም። ሙስሊሞች ነን እንላለን፣ እንሰግዳለን ሳላት፣ ግን እስላምን ብቻ የምፈልግ ከሆነ፣ እኔም ክርስቲያንን ብቻ የምፈልግ ከሆነ አግባብ አይደለም። እኔ ክርስቲያን ስለሆንኩኝ ነጠላ ስለለበስኩኝ ብቻ እዚህ ጋር ተቸግሬ እስላሟ እህቴ አልፋኝ የምትሄድ ከሆነ ልክ አይደለም። እኛ በቃ ኢትዮጵያዊ ነን። ኢትዮጵያውያኖች ደግሞ እንደዚህ አይነት ባህሪ የለንም። ምክንያቱም እርስ በርስ ተረዳድተን አንዱ የሌለው አንዱ ጋር ካለ በር ከፍተን ገብተን አብረን በልተን አብረን ጠጥተን አሰላሙ አለይኩም እንደምን ዋላችሁ ተባብለን በእንደዚህ አይነት መልኩ ነው ዋኖቻችን የቀደሙት አባቶቻችን ያወረሱን ይሄንን ነው። ዘርን አይደለም፣ መልካም የተሻለ መልካም ነገርን ነው። እውቀት ባልነበረበት ሰዓት፣ ቴክኖሎጂ ባልነበረበት ሰዓት የሚያምር እውቀት እነ ላሊበላን እነ ጎንደርን ብናያቸው እውቀት እያላቸው አይደለም ይሄንን የሰሩት፣ ጥበብ ነው። አምላክ የገለጸላቸው ጥበብ ነው። ግን እነሱ ይሄንን ነገር አልሰጡንም እና እኛስ ለትውልድ ለሚመጣው ከኔ ኋላ ለሚመጣው ምንድነው የማስረክበው፣ ምንድነው የማወርሰው ብዬ ሳስብ የእውነት በጣም ያሳዝናልም አንገትም ያስደፋል። በሰው ሀገር በተለይ መተን እኛ አንድ ሆነን ኢትዮጵያዊነታችንን እጅ ለእጅ ተያይዘን ማደግና አርአያ መሆን ሲገባን በዚሁ ዘር ለዘር ተከፋፍለን ኦሮሞ አማራው ጋር ድረስ ተባብለን፣ ሌላው ቀርቶ እጅግ በጣም ያሳዘነኝ መብርሃንን ነው የምልሽ። አንድ ማዳም አንዲት ልጅ ሰራተኛ ልትቀጥር ከፈለገች መጀመሪያ የምትጠይቀው ኦሮሞ ናት ወይስ አማራ ናት ብላ ነው የምትጠይቀው። ይሄ በጣም አስደናቂ ነገር ነው። ለምን? አማራ ከሆነች ከኦሮሞ ጋር መኖር ስለማትችል፣ ኦሮሞ ከሆነች ደግሞ ከትግሬዋ ጋር መኖር ስለማትችል፣ እርስ በርሳቸው ስለሚደባደቡ እነዚህ ማዳሞች፣ ቀጣሪዎቹ ማዳሞች እንኳን ተሳቀው እየጠየቁ ነው ስራ የሚያስገቡት ማለት ነው። ይሄን ያህል ደረጃ፣ ይሄን ያህል አይምሯችን ወርዷል። ይሄን ያህል እኛ ቆሽሸናል ማለት ነው። እና በጣም ያሳዝነኛል፣ በጣም ያስከፋኛል። ይሄ ምንም የምናደርገው ነገር የለም። እግዚአብሔር አምላክ መልካም ልብን የሚያስተውል አእምሮን ይስጠን። የቅዱሳን አባቶች የአባቶቻችን አምላክ የቀደሙት የቅዱሳኑ የንጹሃኑ አምላክ በእውነት ልቦናችንን ይመልስልን፣ ወደ ራሳችን ይመልሰን እላለሁ እና ይሄ ዘረኝነት ለማንም አይበጅም። እህቶቼ፣ ወንድሞቼ፣ የሀገሬ ልጆች፣ የምወዳችሁ በክርስቶስ ክርስቲያን የተባላችሁ ሁላችሁም ትውልደ ኢትዮጵያውያኖች እባካችሁ ዘረኝነትን ከኛ አጥፉ፣ አይበጀንም እላለሁ።
እሺ እህቴ በጣም አመሰግናለሁ። ያው ያለውን ነገር ምንም የምጨምርበት ነገር የለም። ሁሉንም ነገር በግልጽ አብራርተሽዋል። እንግዲህ ፕሮግራማችንን ጨርሰናል። እስኪ አንቺ የቀረ ይሄንን መልእክት ባስተላልፍላቸው፣ ይሄንን መልእክት እኮ የቀረ መልእክት አለ የምትይኝ ካለ ማስተላለፍ ትችያለሽ።
ያው እኔ ያለኝን ነገር ጨርሻለሁ። እድሉን ስለሰጠሽኝ እህቴ አንቺንም በእግዚአብሔር ስም አመሰግናለሁ። በዚህ አጋጣሚ አንቺንም ላመሰግንሽ እወዳለሁ። ምክንያቱም የምወድሽ የማከብርሽ የራሴ የምልሽ እህቴ ነሽ እና በመንፈሳዊ ሕይወትሽ የምታደርጊው ጥረት፣ ያወቅሽው ለማሳወቅ፣ መጽሐፍ ቅዱስን ብዙ ነገር ለማድረግ የምታደርጊው ጥረትሽ፣ ድካምሽ በእውነት በጣም እግዚአብሔር አምላክ ጸጋውን ጨምሮ ጨማምሮ ይስጥሽ። ከዚህ በላይ ደግሞ ብርሃኑን ጥበቡን ይግለጽልሽ ፈጣሪ እላለሁ። ያው እግዚአብሔር አምላክ ለሀገራችን ሰላምን፣ ፍቅርን፣ አንድነትን፣ መዋደድን ይስጠን። እኛም ደግሞ በስደት ያለነው በሰላም በፍቅር ወደ ሀገራችን ያስገባን። ቤተክርስቲያን ተዘግቷል። በየቤቱ ተሰብስበን ያለነው ሁላችንም ማንም ከማንም ጋር የሚገናኝበት ጊዜ አይደለም እና ሁላችንም ተራርቀን ያለነው እና ቤተክርስቲያን ተዘጋ፣ ብዙ ነገር አጣው፣ እንዲሆንኩ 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 ብላችሁ የተጨነቃችሁ የተጠበባችሁ በያላችሁበት እግዚአብሔር አምላክ ሰላማችሁን ብዝት ያድርግልኝ። በያለንበት ሰላማችን እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ይበልልን። እንወዳችኋለን፣ እናከብራችኋለን። አመሰግናለሁ።
እሺ እህቴ በጣም አመሰግናለሁ። እኔም አንቺም የምወድሽ የማከብርሽ እህቴ ነሽ እና እግዚአብሔር አምላክ ፍቅራችንን ከዚህ በላይ ያብዛልና ምለው ሌላ ነገር ምንም አልልም። ያው የዛሬ